እንዴት ናችሁ? ሰላም ናችሁ? እስቲ ዛሬ ስለ በረራ ብዙዎቻችሁ ውሸት እያወራችሁ ነው። በጣም ድክም ብሎ እንዳውም ራሴን አሞኛል በጣም ተስፋ ቆርጬና እባካችሁ የውሸት መረጃ share እያደረጋችሁ የዛሬ አመቱን ፎቶ የሴቶችን አልሐምዱሊላ እያላችሁ እየለቀቃችሁ የሰው ልብና ቅስም አትስበሩ። ምንም አይነት ሰው አልበረረም እስካሁን። እኛ ሁሌ እየተዋሸን ነው ያለ ነው፣ እንደ ህፃን ልጅ ማለት ነው። ትናንትና ጀዋል ተሰጥተዋል፣ ስልካቸውና ሻንጣቸውን ስማቸውን ተጠርቷል ያልኳችሁ ማለት ነው። እነሱ ህፃን የያዙና ልጅ ያላቸውና ልጅ የሌላቸው ተለይተው ክፍል ነው የቀየሩት እንጂ እስካሁን በረራ የለም። ግን አሁን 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 እንበራለን እያሉ ቀልባቸው ቆሞ ነው ያለው እንጂ ምንም አዲስ ነገር የለም ማለት ነው። ስለዚህ የውሸት መረጃ በተለይ ቲክቶክ ላይ share እያደረጋችሁ ነው። ለወንድሞቻችሁ ለእህቶቻችሁ አታስቡም፣ አታዝኑም። ለምንድን ነው ቅስማቸውን የምትሰብሩት? እኛ እኮ አሁን አሁን ባለችው ትንሽ ደቂቃ ብንበር ለእኛው ደስታ ነው። ግን የሚገርመው የውጭ የውሸት መረጃ ከፈለጋችሁ እውነተኛ መረጃ ታጠቅ ይለቅላቸዋል ማለት ነው። ሰው የሚገባ ከሆነ እኔም ደግሞ ባለኝ ባትሪ ካገኘውና ቪዲዮ ከሰራው እውነተኛ መረጃ ካለ share ማድረጋችሁ ይሆናል። እባካችሁ ተረጋጉ። ለሁሉም ነገር ገና ነው። ምንም አይነት በረራ የለም። መቼ እንደሚጀምርም አናውቅም ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ዩቱብ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለሀ ዩቱብ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። Comment አስተያየት ጻፉልኝ፣ ደስ ይለኛል። Comment ካገኘሁ እኔም እመልሳለሁኝ። ዛሬ ብቅ ያልኩበት ቪዲዮ ማለት ነው ስለ እስረኞች ጉዳይ ያው በረራ የለም በረራ አለ በረዋል እያላችሁ እርግጥ ነው ከ2 ቀን በፊት ነው በረራ ይበራሉ የተባል ነው። ግን ምንም አይነት በረራ የለም ማለት ነው። አልተደረገም። ሴቶችም አልበረሩም። ያው ዝግጅት ነው ያደረጉት። ጀማል እንደነገራችሁ ከእስር ቤት ማለት ነው መልእክት ያው አስቀምጧል። እባካችሁ በረዋል እያላችሁ አልሐምዱሊላህ በረሩ እያላችሁ አትበሉ ብሏል። እኔም አይቻለሁ አንዳንድ ቦታ ላይ ዛሬ ማታ በረዋል፣ ዛሬ ማታ ሊበሩ ነው የሚባል ነገር እና ይሄ ዛሬ የሚባለው ነገር በረው ወይም አየር ላይ ገብተው ካላየን ማውራት በጣም እንትን አለው። አንደኛ ነገሩን እንትን ይለዋል ማለት ነው። ስለዚህ እስረኞች አሁን ላይ ምንም አይነት በረራ አላደረጉም። ያው ሴቶች ምናምን እንደዚህ በዝግጅት ላይ ነው ያሉት እንጂ መቼ እንደሚበሩ ራሱ የሚያውቁት ነገር የለም። ተስፋ ብቻ ነው የሆነባቸው ለነሱ። ውስጣቸው እየተጎዳ ነው ያለው። ተስፋ ደግሞ ተስፋ እያደረገ ሰው ተስፋው እንትን ካላለ ሁልጊዜ ሁልጊዜ ያንን ተስፋ እንትን የሚልበት ከሆነ በጣም ውስጡ ይጎዳል ማለት ነው። እና አሁንም ዱአ እናድርግላቸው። ገና ምንም የታወቀ ነገር የለም። ኢንሻአላህ ይበራሉ ብለን ተስፋ እናደርጋለን፣ ዱአም እናደርጋለን። ግን ወገኖቼ ባካችሁ በየሚዲያው ለቪዲዮም ቢሆን ማለት ነው የሚሰራውንም ምን የሚለውንም ማወቅ አለብን። ዝም ብለን እየወጣን የሰው እንትን አንበል። እነሱ ምንም አይነት በረራ ስላላደረጉ እዚህ ጋር ደግሞ በረዋል ሊበሩ ነው እየተባለ በጣም ያሳዝናልና ገብ አድርጉት ለማለት ነው እላችኋለሁኝ። እንደሰማችሁት ታጠቅም ትናንትና ገብቶ ነበረ። እሱም ያው ምንም አይነት በረራ እንደሌለ ተናግሯል ማለት ነው። ታጠቅ አዲስ ነገር ሲኖር ያው በታጠቅ በኩል ይመጣል እንጂ እንደዚህ ሊበሩ ነው በዚህ ቀን ይበራሉ በዚህ ሰዓት ስለተባለ ብቻ እየወጣን በረሩ ማለት ጥሩ አይደለም ማለት ነው። ለነሱም ውጭም ለሚጮኸው ለእስረኞች ለሚጮኸውም ደግሞ ልክ እንደ በረሩ ማስመሰል ነውና ጥሩ አይደለም እላችኋለሁ ወገኖቼ። በተረፈ ዱአ አድርጉላቸው፣ ሁላችንም ዱአ እናድርግላቸው። ሁልጊዜ ተስፋ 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 በጣም በጣም የሚከብር ነገር ነው ከምንም በላይ ማለት ነው። እና ኢንሻአላህ አላህ ይርዳቸው፣ አላህ ለሀገራቸው በሰላም ያብቃቸው። ሮመዳንን ከቤተሰቦቻቸው ጋር ያጹማቸው ማለት ነው። በጣም ይከብዳል እና ይሄን ልላችሁ ነው ወገኖቼ ዛሬ የመጣሁበት ማለት ነው። ሁላችንም የምንሰራውን ነገር ማወቅ አለብን።
ምንም እዚህ ጋር ለእኛ ቪዲዮ ለመስራት ብለን ቢሆን ግን ማስተላለፍ ያለብንን ነገር ማወቅ አለብን ማለት ነው። እነሱ ደግሞ እዛ ላይ ሆኖ ውስጣቸው በጣም እንትን ይላል። አንደኛ ተስፋ አድርገው ዛሬ ነገ እያሉ እየጠበቁ ነው። እንደነገራችሁ ጀማልም እየጠበቁ ነው፣ ግን መቼ እንደሆነ አይታወቅም። ይሄ ደግሞ በጣም ያማል። ስለዚህ እስከ እንትን እስካሉ ድረስ እኛ ምንም ባንል ጥሩ ነው፣ ደስ ይለናል። በእርግጥ ሁሉም ደስ ብሎት ነው እንደዛ የሚለው፣ ውጭም ያለ ነው ደስ ብሎት ነው። ውስጥም ያሉት ደግሞ እንደዛ ያሉት በደስታ ብዛት ነው ማለት ነው። ግን ደግሞ ሲሄዱ ነው ደግሞ የበለጠ ደስታ የሚሰጠን ማለት ነው ለኛ። እና ኢንሻአላህ ይሄዳሉ ብዬ ተስፋ አደርጋለሁኝ በቅርብ ቀን ማለት ነው። ኢንሻአላህ ለዚህ ይህም ተስፋ ላመጣውም አላህ አልሐምዱሊላህ ኢንሻአላህ ወደፊትም አይረሳቸውም ማለት ነው። እና ይሄን እላችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሀገራችንን ሰላም ያደርግልን። ሁሉም ነገር ሀገር ሰላም ሲሆን ነውና ሀገራችንን ሰላም ያደርግልን። ሁላችንም በሰላም ለሀገራችን ያብቃን። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።